ጌታ የተመሰገነ ይሁን። እንዴት ሰነበታችሁ የተወደዳችሁ ቅዱሳን? የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል፣ የሚለውጠውን የማይለወጠውን የእግዚአብሔርን ቃል ይዤ መጥቻለሁ። ዛሬም ትምህርታችንን እንቀጥላለን። ጌታ ይመስገን። እንግዲህ ባለፈው ያጠናነው የዮሐንስ ራእይ ምዕራፍ 14 ቁጥር 1 እስከ 3 ነበረ። ዛሬ ደግሞ ከ3 እስከ 6 ያለውን እንመለከታለን። ባለፈው እንደምታስታውሱት እንግዲህ ቁጥር 1 እስከ 3 የተመለከትነው ጌታ ኢየሱስ ክርስቶስን በጉን በጽዮን እንደተመለከትን አይተናል። ጽዮን ማለት በመጽሐፍ ቅዱስ ውስጥ 162 ጊዜ ጽዮን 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 የሚል እንደተጻፈ አይተናል። ነገር ግን 161ዱ ስለ ሰማያዊቱ ጽዮን ሳይሆን ምድር ላይ ስላለችው ጽዮን እንደሆነ አይተናል። አንድ ብቻ ናት ስለ ሰማያዊቱ ጽዮን የሚናገረው ብለናል። ያም ዕብራውያን ምዕራፍ 12 ላይ ያለው ማለት ነው። ወደ ሰማያዊቱ ወደ ጽዮን ገብታችኋል የሚለው ቃል ማለት ነው። እና ጌታ ኢየሱስ ክርስቶስ ለ1000 ዓመት ወደዚች ምድር ወደ ኢየሩሳሌም ወደ ጽዮን ሲመጣ ከዛ ምዕራፍ 7 ላይ፣ ዮሐንስ ራእይ ምዕራፍ 7 ላይ ከየነገዱ 12,000 12,000 12,000 12,000 ከየነገዱ ከ12ቱ ነገድ 12,000 ጊዜ 12,000 144,000 የታተሙ አሉ። በታላቁ መከራ ጊዜ ሐሰተኛው ክርስቶስ እንዳይገላቸው እንደገና ደግሞ የመከራው ጊዜ ወንጌላውያን እነሱ ናቸው ብለናል። እና ምዕራፍ 14 ላይ መጥቶ ጌታ ኢየሱስ ክርስቶስ ታማኞች ስለሆኑ ከነዚህ ከ144 ሺዎቹ ጋራ በጽዮን እንዳለ፣ በጽዮን በጉ ታየ እንደሚል ተመልክተናል። እና ጌታ ኢየሱስ ክርስቶስ በጉንና እነዚህ 144 ሺዎችን በጽዮን በኢየሩሳሌም ማለት ነው፣ ምድር ላይ ስላለችው ኢየሩሳሌም በጉና እነዚህ 144 ሺዎቹ በጽዮን እንደታዩ ተመልክተናል። ከዛ ደግሞ የእግዚአብሔር ድምፅ በኃይል እንደነበረ፣ እንደ ብዙ ውሆች ድምፅ ይላልኝ። እና የእግዚአብሔር ድምፅ እንደ ብዙ ውሆች ድምፅ ስንጀምርም ዮሐንስ ራእይ ምዕራፍ 1 ቁጥር 7 ላይ አይተናልኝ። ቁጥር 15 ላይ የጌታ የኢየሱስ ክርስቶስ ድምፅ እንደ ብዙ ውሆች ድምፅ እንደሆነ ተመልክተናል። እና ታዲያ ከእግዚአብሔር ከብዙ ውሆች ድምፅ ከመገኘቱ የተነሳ ነጎድጓድ ድምፅ ወጣ ይላልኝ። ነጎድጓድ አስፈሪ። እንግዲህ በብሉይ ኪዳንም ጀምሮ እንደምታውቁት በሙሉ እግዚአብሔር በሚገኝበት ቦታ ሁሉ በሙሉ እሳት፣ መብረቅ፣ ነጎድጓድ፣ የመሬት መናወጥ እንዳለ የእግዚአብሔር ቃል ይናገራል። ለሙሴም በተለያየ አይነት መንገድ በተገለጠለት ጊዜ በእሳት፣ በነጎድጓድ፣ በነውጥ እና የእግዚአብሔር ሕልውና ባለበት ጊዜ ዮሐንስ ራእይ ምዕራፍ 4ንም ስንመለከት ዮሐንስ ልክ እግዚአብሔርን ሲመለከተው በዙፋኑ ላይ ተቀምጦ ከዛ ከእግዚአብሔር መገኘት የተነሳ ነጎድጓድ፣ መብረቅ፣ የተለያዩ ድምፆች ሁሉ እንደነበረ እናውቃለንና በዛም ላይ ተመልክተናል። ሁልጊዜ እግዚአብሔር መገኘት ባለበት ቦታ ሁሉ እሳት አለ፣ መናወጥ አለ፣ ነጎድጓድ አለ፣ ድምፅ አለ፣ ኃይለኛ የመብረቅ ድምፅ አለ። ልክ እዚህም የእግዚአብሔር መገኘት ስለነበረ ኃይለኛ የነጎድጓድ ድምፅ፣ እንደገና የነጎድጓድ ድምፅ ብቻ ሳይሆን ደግሞ የበገና ድምፅ፣ የእግዚአብሔር ድምፅ አስፈሪ ብቻ ሳይሆን እንደገና የሚያጽናና የበገና ደርዳሪ ድምፅ ሰማሁ ይላል። ይሄም የእግዚአብሔር ድምፅ ነው። ለምንድን ነው እንደዚህ አይነት ድምፆች የተሰሙበት ምክንያት? እነዚህ 144 ሺዎቹ ለጌታ ታምነው እግዚአብሔርን ብለው በታማኝነት ያገለገሉ ስለሆኑ ለነሱ ምስጋና እያደረገ እግዚአብሔር እያመሰገናቸው እንደሆነ እና የበገና ደርዳሪ ድምፅ ይላልኝ። እና እሱ ብቻ አይደለም፣ አራቱ ኪሩቤሎች አሉ። አራቱ ኪሩቤሎች፣ አራቱ መላእክታን አሉ፣ 24ቱ ሽማግሌዎች አሉ ይላልኝ። እንግዲህ አሁን እየነገርኳችሁ ያለው የባለፈውን ነው። ምዕራፍ 14 ቁጥር 1 እስከ 3 ያለውን ነው እየነገርኳችሁ ያለው። ከዛ እንደገና ደግሞ እነዚህ 144 ሺዎቹ ብቻ የሚያውቁት በታላቁ መከራ፣ አሁን ሳይሆን በታላቁ መከራ በሰባቱ ዓመት ወይንም በሰባኛው ሱባኤ ላይ የተገደሉት፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው የተገደሉት አማኞች አዲስ ቅኔ ዘመሩ ይላል። የታወቀ አይደለም፣ አዲስ ቅኔ ስለ salvation ነው። የመቤዠት መዝሙር ነው።
አድነህናል፣ ሞተህልናል የሚል መዝሙር እንግዲህ በዮሐንስ ራእይ እነዚህ መዝሙሮች በጣም የታወቁ ናቸው። ምዕራፍ 4 ላይ አለ፣ ስለ በጉ ዘምረዋል። ምዕራፍ 5 ላይ ስለ በጉ ዘምረዋል፣ ስለ ማዳኑ ዘምረዋል እና የመቤዠት መዝሙር በዚህ በዮሐንስ ራእይ ከምዕራፍ 1 ጀምሮ እስከ ምዕራፍ 22 በምንመለከትበት ጊዜ የሳልቬሽን መዝሙር ተዘምሯል። መላእክታን አልዘመሩም። ምክንያቱም ጌታ ኢየሱስ ክርስቶስ ለመላእክታን አልሞተም። ነገር ግን እነዚህ 24ቱ ሽማግሌዎች የተባሉ ምክንያቱም የቤተ ክርስቲያን ወኪል ናቸው፣ ምሳሌ ናቸው። በመከራ ውስጥ መስዋዕት ሆነው የሄዱ ናቸው። እንደገና ሐሰተኛው ክርስቶስ የገደላቸው ናቸው። ደህንነትን የሚያገኙት በክርስቶስ ስለሆነ ሞተህልናል፣ ታርደህልናል። ምክንያቱም መላእክታን ሞተህልናል፣ ታርደህልናል ማለት አይችሉም። እነሱ መንፈስ ናቸው፣ ለእነሱ አልሞተም። ነገር ግን ሞተህላቸዋል፣ ታርደህላቸዋልና ይገባሃል ብለዋል። እና እነዚህ ታዲያ በመከራው ጊዜ የተገደሉት ቅዱሳን አዲስ ቅኔ ዘመሩ ይላል። አዲስ ቅኔ በቃ ተዘምሮ የማያውቅ አዲስ ቅኔ ዘመሩ ይላል። ታዲያ ይሄንን መዝሙር ግን አራቱ ኪሩቤሎች አልዘመሩትም፣ 24ቱ ሽማግሌዎችም አልዘመሩትም። የዘመሩት እነማን ናቸው? በመከራው ጊዜ መስዋዕት የሆኑ ቅዱሳን። ለምሳሌ ዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ በምንመለከትበት ጊዜ በመከራው በታላቁ መከራ ጊዜ ሐሰተኛው ክርስቶስ ሲያምኑ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው ሲቀበሉ ሐሰተኛው ክርስቶስ የገደላቸው እነሱ ናቸው የዘመሩት። ዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ ለምን አትበቀልልንም ጌታ ሆይ ደማችን ፈሶ እስከ መቼ ዝም ትላለህ ብለው የጮሁት ቅዱሳን ናቸው። መንፈሳቸው የጮኸው ነፍሳቸው ነው። ምክንያቱም ስጋቸው ምድር ላይ ነው ያለው። ስጋቸው እዚህ ስላለ ስጋቸው ሊጮህ አይችልም። ግን እላይ ሆኖ ምናቸው ጮኸ ይላልኝ? ነፍሳቸው ጮኸ ይላል። ነፍሳቸው ጮኸ፣ ጌታ ሆይ ተበቀልልን፣ ደማችንን አፍስሷልና ሐሰተኛውን ክርስቶስ ገዳዮችን ሁሉ ምን በልልን ተበቀልልን ባሉ ጊዜ ምን አላቸው ይላል? ገና እንደናንተ የሚገደሉ አሉና ጽዋው እስኪሞላ ትንሽ ታገሱ ብሎ ነጭ ልብስ ሰጣቸው ይላል። እና ነጭ ልብስ አልለበሱትም መንፈስ ስለሆኑ አካል ስላለበሱ። ነገር ግን ዮሐንስ ራእይ ምዕራፍ 19 ሁላችንም ተነጥቀን ስንመለስ ነጭ ልብስ ለብሰን ነው የምንመጣው። ስለዚህ ተስፋ ተሰጣቸው፣ አይዟችሁ ፍርዱ ይደርሳል፣ እበቀላለሁ። እስከዛ ግን እንኩ የጽድቅ ምልክት፣ ነጭ ልብስ የጽድቅ ምልክት ነው፣ ነጭ ልብስ ሰጣቸው ይላል። እና እነሱ ብቻ ነው የዘመሩት። 24ቱ ሽማግሌዎች አልዘመሩም፣ አራቱ ኪሩቤሎች አልዘመሩም። አራቱ እንስሳ ነው የሚላቸው፣ አራቱ ኪሩቤሎች ናቸው፣ መላእክታን ናቸው። ባለፈው ትርጉሙን ነግሬያችኋለሁ። ከዛ እነዚህ አራቱ ኪሩቤሎችም አይደሉም፣ 24ቱ ሽማግሌዎችም አልዘመሩም። የዘመሩት እነማን ናቸው ማለት ነው? እነዚህ በመከራው ዘመን የተሰዉ መስዋዕት የሆኑ እነሱና እነዚህ 144 ሺዎቹ ግን መዝሙሩን ዘመሩት ይላል። ጌታ የተመሰገነ ይሁን። እና እስከዛ ድረስ ነበር የተመለከትነው። ዛሬ ደግሞ የምንመለከተው ምንድን ነው? ጌታን እጅግ አድርገን እናመሰግናለን። ዛሬ ከቁጥር 3 እስከ ቁጥር 6 ያለውን ነው የምንመለከተው። በደንብ አድርገን ዛሬ በደንብ አድርገን መንፈስ ቅዱስ ይረዳናል፣ ገለጻ እናደርጋለን። ከዛ በፊት ዛሬ የምንመለከተውን ትንሽ ገለጻ ላድርግላችሁ። ዛሬ 144 ሺዎቹ ከሴት ጋራ አልረከሱም ይላል። ዛሬ የምንመለከተው ምን ማለት ነው? እነዚህ 144 ሺዎቹ ከሴት ጋር አልረከሱም ሲል ምን ማለት ነው? ሁለተኛ ድንግሎች ናቸው ይላል። ታዲያ ድንግሎች ናቸው ሲል እሱስ ምን ማለት ነው? ከዛ ደግሞ በጉ ወደሚሄድበት ይከተሉታል ይላል። ይሄ ደግሞ በጉ ወደሚሄድበት ይከተሉታል ማለትስ ምን ማለት ነው? እና ለእግዚአብሔርና ለበጉ በኩራት ናቸው ይላል። ደግሞ ለእግዚአብሔርና ለበጉ በኩራት ናቸው ይላል። እሱ ብቻ አይደለም። አምስተኛ ከሰዎች ደግሞ ተለይተው የተዋጁ ናቸው ይላል። በስድስተኛ ደረጃ ከአፋቸው ውሸት አልተገኘም ይላል። ምን ማለት ነው? እንደገና በሰባተኛ ነውርም የለባቸውም ይላል። እንደገና በስምንተኛ አንድ መልአክ በአየሩ ላይ እየዞረ ወንጌል ሰበከ ይላል። ምን ማለት ነው? እንግዲህ እስካሁን ወንጌልን መስበክ ለሰው እንጂ ለመላእክታን አልተሰጠም እና ወንጌል ሲሰብክ እንመለከታለን። ከዛ አምስቱ መላእክታን ደግሞ ይላል። እንግዲህ በዚህ አሁን በምናየው ቁጥር ውስጥ ከ3 እስከ 6 ባለው ስድስት መላእክታን እንመለከታለን። አንዱ ወንጌልን ሲሰብክ፣ አምስቱ ደግሞ የፍርድ አዋጅን ሲናገሩ እንመለከታለን። ቃሉን አነብላችሁና እንጸልያለን ማለት ነው። የዮሐንስ ራእይ ምዕራፍ 14 ቁጥር 3 እስከ 6። በዙፋኑም ፊት በአራቱም እንስሶች ፊት። አራቱ እንስሶች የሚለው አራቱ ኪሩቤሎች ናቸው። ዮሐንስ እዚህ ላይ አልገለጻቸውም። ባለፈውም ነግሬያችኋለሁ። ሕዝቅኤል ላይ ሄጄ በደንብ ትርጉማቸውን ነግሬያችኋለሁ። አራት እንስሳ የሚለው beasts ም አውሬም እንስሳም አይደሉም። የቤትም እንስሳ አይደሉም፣ የውጭም እንስሳ አይደሉም። አራት ኪሩቤሎች ናቸው። ሕዝቅኤል 10 ላይ ነግሬያችኋለሁ። እና አራቱ እንስሶች ወይንም አራቱ ኪሩቤሎች በሽማግሌዎች ፊት አዲስ ቅኔ ዘመሩ። ከምድርም ከተዋጁት ከ144 ሺዎቹ በቀር ይሄንን ቅኔ ሊማር የሚችል የለም። የ salvation መዝሙር ነው። እነማን ናቸው የዘመሩት? በመከራው ዘመን የተገደሉትና 144 ሺዎቹ። እነዚህ 144 ሺዎቹ ደግሞ ዮሐንስ ራእይ ምዕራፍ 7 ላይ የታተሙት ናቸው። ቁጥር 4፣ ከሴቶቹም ጋር ያልረከሱ እነዚህ፣ የሚገርም ነው። እነዚህ ናቸው፣ ድንግሎች ናቸው። በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔርና ለበጉ እንዲህ እያሉ ከሰዎች የተዋጁ ናቸው። እነዚህ ናቸው። ከአፋቸው ውሸት አልተገኘም፣ ነውርም የለባቸውም። ቁጥር 6፣ በምድርም ለሚኖሩ ለአሕዛብ፣ ለነገድ፣ ለቋንቋ፣ ለወገን ሁሉ ይሰብኩ ዘንድ የዘላለምን ወንጌል ያለው ሌላ መልአክ በሰማይ ላይ መካከል ሲበር አየሁ ይላል። እንጸልያለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ። አሁን ቃልህን አስተምረን ጌታ ሆይ፣ ቃልህን አስታጥቀን፣ ተናገረን ጌታ ሆይ። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ስም በዚህ ጨለማና ድቅድቅ ሕይወት በሞላበት ዓለም ውስጥ ጌታ ሆይ ስንኖር በቃልህ እውቀት እንድታኖረን፣ በቃልህ እውቀት እንድታወጣን፣ በቃልህ እውቀት እንድታስተዳድረን እንጸልያለን። አባት ሆይ እንወድሃለን፣ ስምህ ብሩክ ይሁን። ከሁሉ የማንሰውን እኔን ትንሹን ብላቴና እንድትረዳኝ እጸልያለሁ። እወድሃለሁ ጌታ ሆይ፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዛሬ የምንመለከተው ከቁጥር 4 ነው ብያችኋለሁ። ይሄ ምዕራፍ 14 ቁጥር 4 ወገኖች ሆይ ከዚህ ምዕራፍ አስቸጋሪ ጥቅስ የሚባለው ነው። በጣም አስቸጋሪ ጥቅስ ነው። አስቸጋሪ ቁጥር ነው። ምክንያቱም ምን ይላል? አንደኛ 144 ሺዎቹ ድንግል ናቸው ይላል። ከሴትም ጋር አልረከሱም ይላል። እና በጣም የሚገርመው ድንግል ናቸው፣ እንደገና ደግሞ አልረከሱም ይላል። በጉ ወደሚሄድበት ይሄዳሉ ይላል። ሁለተኛ። ሶስተኛ በአፋቸው ውሸት አልተገኘም ይላል። ውሸት አልተገኘባቸውም ይላል። እንግዲህ ቁጥር 4 የሚናገረው ስለ 144 ሺዎቹ ንጽህና ነው የሚናገረው። መጽሐፍ ቅዱስ ዝሙት ሲል ያገባ ሰው ካላገባው ውጪ፣ ያገባ ሰው ካላገባው ውጪ ከሌላ ሰው ጋር ከተኛ ዝሙት ይባላል። ምንዝርና ደግሞ ያላገባ ወንድ እና ያላገባች ሴት ከጋብቻ ውጪ ግንኙነት ሲያደርጉ ምን ይባላል? ምንዝርና ይባላል። እነዚህ ሰዎች ድንግል የተባሉበት በመንፈሳዊ ንጽህናቸው ነው። ምክንያቱም የእግዚአብሔር ቃል ሲናገር ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እንደ አንዲት ንጽሕት ድንግል ለእግዚአብሔር ለክርስቶስ ምን ብያችኋለሁ? አጭቻችኋለሁ ይላል። ሌሎች ደግሞ አሉ፣ ምንም ለምሳሌ ያላገቡ፣ ዝሙትም ያልሰሩ፣ ምንዝርናም ያላደረጉ፣ ሚስትም የሌላቸው፣ ባልም የሌላቸው፣ ምድር ላይ የምናውቃቸው በቃ ድንግሎች የምንላቸው ሰዎች አሉ። እነዚህ ግን እንደዛ የሆኑ አይደሉም። እነዚህ 144 ሺዎቹ በመከራው ዘመን ጌታን ታምነው በታማኝነት ጌታን ያገለገሉ ለማለት ነው እንጂ ከጾታ ጋር ስላለ ግንኙነት አይደለም የሚናገረው ወገኖች። ብዙ ቦታ መጽሐፍ ቅዱስ እስራኤልን እንደ ሚስት እንደ እጮኛ ይጠቅሳታል። ሚስቴ ይላታል፣ እጮኛዬ ይላታል። እስራኤልን ብዙ ቦታ ነው። ጣዖትን ስታመልክ እስራኤልን ምን ይላታል? አመንዝረሻል ይላታል። ውሽማ ይዘሻል ይላታል። ዝሙት ሰርተሻል ይላታል። በጣም ብዙ ቦታ ለምሳሌ የተወሰኑትን ክፍሎች ላንብብላችሁ። ዘጸአት ምዕራፍ 34፣ ዘጸአት ምዕራፍ 34 ቁጥር 15 ላይ ያለውን ቃል ላንብብላችሁ። በዚያች ምድር ከሚኖሩ ሰዎች ጋር ቃል ኪዳን እንዳታደርግ፣ እነርሱ አምላኮቻቸውን ተከትለው ባመነዘሩና በሠዉላቸው ጊዜ እንዳይጠሩህ፣ ከመሥዋዕታቸውም እንዳትበላ፣ ሴት ልጆቻቸውንም ከወንድ ልጆቻቸው ጋር እንዳታጋባ፣ ልጆቻቸውም አምላኮቻቸውን ተከትለው ሲያመነዝሩ ከአምላኮቻቸው በኋላ ሄደው አመንዝረዋልና ይላል። አያችሁ፣ ሌሎችን አማልክት ተከትለህ ሂደህ ከሌሎች ጋር እንዳትቀላቀል፣ ከነሱ ጋር አብረህ ከመስዋዕታቸው ጋር ምግብ እንዳትበላ ይላል። እንደገና ሌላ ቃል ደግሜ ላንብብላችሁ። ምክንያቱም እነሱ ምን ብለዋል? አመንዝረዋል ይላል። ዘዳግም ላንብብላችሁ። የዘዳግም መጽሐፍ ዘዳግም ምዕራፍ 31 31:16 ላይ ላንብብላችሁ። በሕይወትህ እንድትኖር እንድትበዛም አምላክህም እግዚአብሔር ልትወርሳት በምትገባባት ምድር እንዲባርክህ አምላክህን እግዚአብሔርን ትወድድ ዘንድ በመንገዱም ትሄድ ዘንድ ትእዛዙንም ሥርዓቱንም ፍርዱንም ትጠብቅ ዘንድ ዛሬ እኔ አዝሃለሁ፣ ልብህንም ጠብቅ ይላል። ከዛ 31:16 ላይ ደግሞ ላንብብላችሁ ሌላ ቃል። 16 ላይ እግዚአብሔር ሙሴን አለው፣ እነሆ በአባቶች ጋር ትተኛለህ፣ ይህ ሕዝብ፣ ደግሜ አነበዋለሁ። እግዚአብሔር ሙሴን አለው፣ እነሆ ከአባቶች ጋር ትተኛለህ፣ ይህም ሕዝብ ይነሳል፣ ይቀመጥባት ዘንድ ወደሚሄድባት ምድር መካከል ያሉትን ሌሎችን አማልክት ተከትሎ ያመነዝራል ይላል። አያችሁት? ሙሴ ምን ይለዋል? አንተ ጊዜ ደርሶ ትሄዳለህ፣ ከአባቶች ጋር ምን ትላለህ? ታንቀላፋለህ። ይሄ ሕዝብ ግን ወደዛች ምድር ሲገባ ሌሎችን አማልክት ተከትሎ ምን ያደርጋል? ያመነዝራል ይላል። መሳፍንት ምዕራፍ 2 ቁጥር 17 ደግሞ ያለውን ላንብብላችሁ። መሳፍንት 2 ቁጥር 17 ሌሎችን አማልክት ተከትለው አመነዘሩ፣ ሰገዱላቸውም እንጂ መሳፍንቶቻቸውን አልሰሙም፣ አባቶቻቸው የሄዱበት ከነበረው መንገድ ፈጥነው ፈቀቅ አሉ ይላል። አያችሁ፣ መሳፍንቶቻቸውን እኔ ያስነሳሁላቸውን መሳፍንቶች አልሰሙም። ነገር ግን ሌሎቹን በዙሪያቸው ያሉትን አማልክት ተከትለው አመነዘሩ፣ እግዚአብሔር የላከላቸውን ሰዎችም አልሰሙም ይላል። እንደገና ምዕራፍ 8 ደግሞ ምዕራፍ 8 ቁጥር 27 ደግሞ ላንብብላችሁ። 27፣ 8:27፣ መሳፍንት 8:27። ጌዴዎንም ኤፉድ አደረገ አሰራም፣ በከተማዋም በኦፍራ አኖረው። እስራኤልም ሁሉ ተከትለው አመነዘሩ፣ ለጌዴዎንና ለቤቱ ወጥመድ ሆነበት ይላል። ደግሞ እዚህ ቦታ ላይ የምንመለከተው ምንድን ነው? ጌዴዎን እንግዲህ እግዚአብሔር የቀባው ነው፣ እግዚአብሔር ያስነሳው ነው። ነገር ግን መጨረሻ ላይ ምን አደረገ? የእስራኤላውያንን የጆሯቸውን የአንገታቸውን ጉትቻ ሁሉ ወርቅ ተቀብሎ ምን አደረገው? ጣዖት አድርጎ አሰርቶ ለሱም ለእስራኤልም ለቤተሰቡም ወጥመድ ሆነ ይላል። እንግዲህ ምን ሆነው ተከትለው አመነዘሩ ይላል እና በጣም የሚያሳዝን ነው። ሌላ ሆሴ ምዕራፍ 9፣ ሆሴ ምዕራፍ 9 ቁጥር 1 ላይ ደግሞ ላንብብላችሁ። እስራኤል ሆይ ከአምላክህ ተለይተህ አመንዝረሃል፣ እንደ አሕዛብ ደስ አይበልህ፣ ሐሴትም አታድርግ፣ በእህል አውድማ ሁሉ ላይ የግልሙትናን ዋጋ ወድሃልና ይላል። የሚገርም እንግዲህ እስራኤልን ምንድን ነው የሚላት? ዝሙት ስትሰራ አመንዝረሻል። ምክንያቱም እስራኤልን ብዙ ቦታ ላይ ሚስቴ እጮኜ እያለ ነው የሚጠቅሳትኝ። በዚህ ቦታ ላይ እንግዲህ እስራኤል በዝሙት እንደወደቀች፣ ከአማልክት ጋር እንደወደቀች፣ ለሌሎች አማልክቶች እንደሰገደች ነው የተለያየ ጥቅስ ያነበብኩላችሁ። እና እስራኤል ምን ብላለች? አመንዝራለች፣ ዝሙት ሰርታለች፣ ውሽማ ይዛለች እያለ እየደጋገመ ይናገራል። ሆሴ ምዕራፍ 1 ላይ እንደምታስታውሱት ሆሴ ጋለሞታይቱን ሴት ሄደህ አግባት ይለዋል። ከዛ ሂዶ አግብቷት ይመጣል። ሂዶ አግብቷት ከመጣ በኋላ እንደገና ተመልሳ ወደ ግልሙትና ወደ ሴተኛ አዳሪነት ትሄዳለች። ልክ ስትሄድ ምን ይላታል? ሂደህ እንደገና ገንዘብ ከፍለህ ይዘሃት መልሰህ አምጣት ይላል። እንግዲህ ከባድ ነው ነቢዩን እንደዛ። ከዛ በኋላ ሂዶ እንደገና ገንዘብ ከፍሎ ይቅርታ ጠይቆ እንደገና ይዟት ይመጣል እና አብራው ትሆናለች። ከዛ ስለ እስራኤል ምሳሌ ይነግረዋል። እስራኤልም ጣዖትን አምልካ አመንዝራ ሳለ በምሳሌ እንደገና እንደተቀበላት የሚናገር ክፍል ነው ሆሴ። እኔም እስራኤል እያመነዘረች ከውሽማዋ ጋር ያውም እየተከፈላት ሳይሆን ሴተኛ አዳሪ አሁን ኑሯቸው ደስ ባይልም ገንዘብ ተከፍሏቸው ነው ሂደው ከወንድ ጋር የሚተኙት። እስራኤል ግን ከፍላ ነው ይላል። እና ስራሽ ግልብጥ ነው ይላታል። አንቺ ከፍለሽ ለምነሽ ነው ከነሱ ጋር የምትተኙ፣ ከሌሎች ጋር የምትወድቂው ለምነሽ ነው ይላታል። እና ግን ምን ያረጋታል? እንደገና በርህራሄ፣ እንደገና በምህረት፣ እንደገና በቸርነት ምን ያረጋታል? ይስባታል ማለት ነው። እንደገና የራሱ ያረጋታል። እንደገና የራሱ ሚስት ያደርጋታል። እንግዲህ ሚስት ሲል በወንድና በሴት መካከል ያለውን ግንኙነት አይደለም፣ የፍቅር ተራክቦ የአንድነትን ነው የሚያሳየው። እና ስለዚህ የቃሉ ትርጉም ዝሙት ሲል የስጋ ሩካቤን ሳይሆን መንፈሳዊ ዝሙትን ነው እየተናገረ ያለው። ስለዚህ የእነዚህ ሰዎች ድንግልና መንፈሳዊ ድንግልና ነው። ድንግል ናቸው ሲል እነዚህ 144 ሺዎቹ ከበጉ ጋር በጽዮን በኢየሩሳሌም የታዩት ጌታ ኢየሱስ ክርስቶስ ለ1000 ዓመት ሊገዛ ሲመጣ እነዚህ 144 ሺዎቹ በቀጥታ ወደ ሺው ዓመት መንግስት የሚገቡ ናቸው ብያችኋለሁ። ታዲያ እነዚህ ሰዎች ድንግል ናቸው ሲል ያላገቡ ናቸው፣ በዝሙት የወደቁ አይደሉም ለማለት ሳይሆን ወገኖች ሆይ እነዚህ ያላገቡ ለማለት ፈልጎ ሳይሆን መንፈሳዊ ድንግል ናቸው ነው። ድንግልናቸውን በታማኝነት እግዚአብሔርን በመፍራት እግዚአብሔርን በማገልገል በቅድስና ራሳቸውን ጠብቀው የኖሩ ናቸው ለማለት ነው እየተናገረ። አላገቡም ማለት አይደለም ወገኖች። ምክንያቱም ይሄንን ጥቅስ ከባድ ያደርገዋል ያልኳችሁ መጀመሪያውም ይሄን ነው። ድንግል ናቸው ይላል፣ ከሴት ጋር አልረከሱም ይላል። ያላገቡ ናቸው ለማለት ሳይሆን በቅድስና እግዚአብሔርን በመፍራት የጠበቁ ናቸው። አንዳንድ ሰዎች ይሄንን ቃል እየጠቀሱ ጋብቻን የሚከለክሉ አሉ። በዚህ በዘመናችንም በነ ሐዋርያ ጳውሎስም እና እንደውም ምን ይላሉ? እንደ 144 ሺዎቹ እንዳላገቡት እያሉ ትምህርት ይሰጣሉ። ስጋዊ ድንግልና፣ ስለ ስጋዊ ድንግልና የሚናገር እየመሰላቸው። ነገር ግን ወገኖች ሆይ በዚህ ቃል መሰረት የተነሳ ብዙ የሐሰት ትምህርቶች ተነስተዋል። እንደውም በድሮ ዘመን ጋብቻ መጋባት ምንዝርና ማድረግ ነው ይባል ነበረ። ጋብቻ እና ትውልድ የሰይጣን ፈቃድ ነው የሚሉም ነበሩ። አንዳንድ እንደውም ቤተ እምነቶች ጋብቻን ይከለክላሉ። ቄሶቻቸው፣ ጳጳሶቻቸው፣ ሴት ደናግሎቻቸው ምን አያደርጉም? አያገቡም። ልክ መጽሐፍ ቅዱስ እንደሚያዘው አድርገው የሚያስተምሩ በዘመናችንም በነ ሐዋርያ ጳውሎስም እንደዚህ አይነት ሰዎች አሉ። እምነት ነው ብለው ተቀብለው የሚኖሩ፣ በእርግጥ እውነት ነው፣ ሳያገቡ የመኖር ጸጋ ያላቸው ሰዎች አሉ ወገኖች። አንደኛ አንዳንዶች ከእናታቸው ማህፀን ጀምሮ ጃንደረባ ሆነው የተወለዱ ምንም ስሜት የሌላቸው የማያገቡ ሰዎች አሉ። ሁለተኛ አንዳንዶች ደግሞ ከተወለዱ በኋላ ሰዎች ይሰልቧቸዋል። እንግዲህ ስልብ የሚለው ያው ይገባቸዋል። ሰዎች ይሰልቧቸዋል። እነዚህ ሰዎች ሳያገቡ ነው የሚኖሩት። ሶስተኛ ለእግዚአብሔር መንግስት ሲሉ፣ ለጌታ መንግስት ሲሉ ሳያገቡ የሚኖሩ፣ በቃ ራሳቸውን አቅበው ለእግዚአብሔር መንግስት ሲሉ ሳያገቡ የሚኖሩ ደግሞ ሰዎች አሉ። ስሜት አላቸው። ነገር ግን አይ እኔ ለእግዚአብሔር መንግስት አላገባም፣ በቃ ወንጌልን ብቻ ነው የማገለግለው ብለው ሳያገቡ የሚኖሩ አሉ። የአካል ጉድለት ያላቸው ሳይሆኑ ለጌታ መንግስት ብለው እራሳቸውን ለእግዚአብሔር መንግስት የሰጡ ማለት ነው። ጌታም ተናግሯል። ሊቀበለው የሚወድ ቢኖር ሊቀበለው ብሎ ተናግሯል። ምክንያቱም በጣም ከባድ ስለሆነ ማለት ነው። መጽሐፍ ቅዱስ ጋብቻን አይከለክልም፣ አይከለክልም ወገኖች። እግዚአብሔር ሰውን ሲፈጥር ምንድን ነው ያለው? ብዙ ተባዙ ምድርን ሙሏት ነው ያለው። መብዛት ደግሞ በምንድን ነው? በጋብቻ ነው ወገኖች። ራሳቸው አታግቡ ብለው ትምህርት ያስተምሩና የዜና መሰራጫ የሚሆኑ ብዙ ናቸው ወገኖች። ሆይ እግዚአብሔር ጋብቻ ባያስፈልግ ኑሮ ሴትን ለምን ፈጠራት? ወገኖች ሆይ ራሳቸው አታግቡ ብለው የሚያስተምሩ ሰዎች ከጀርባቸው ብዙ ነገር እንሰማለን። ካልተፈተኑ መልካም ነው። ነገር ግን በፈተና ከወደክ ከምትፈተን ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ላይ ምን በል ይላል? አግባ ይላል የእግዚአብሔር ቃል። አታግቡ ብለው አስተምረው በየቦታው የዜና ምንጭ ከመሆን ወገኖች ሆይ ለምን መከራ ውስጥ ይወድቃሉ? ወገኖች ሆይ አግብተው እነሱም ተከብረው ጌታንም አስከብረው መኖር ነው የሚገባቸው። ምክንያቱም ይሄ ለተሰጠው ነው፣ ለሚችል ነው እንጂ በጣም ብዙ ሰዎች እንሰማለን። ሴቶች ሲወድቁ ድንግል ነን ብሎ ሲወድቁ እንሰማለን። ብዙ አይነት ነገሮች አሉና እግዚአብሔር ለሰጠው ነው። ደግሞ የእግዚአብሔር ቃል ሲናገር ዕብራውያን ምዕራፍ 13 ቁጥር 4 ላይ ጋብቻ ክቡር ነው፣ መኝታውም ንጹሕ ነው። ወገኖች ሆይ ሴሰኞችንና አመንዝሮችን ግን እግዚአብሔር ምን ይልባቸዋል ይላል? ይፈርድባቸዋል ይላል። እግዚአብሔር ጋብቻን ይወዳል። የማይወደው ምንድን ነው? ከጋብቻ ውጪ በዝሙት መውደቅ። ወገኖች ሆይ ከጋብቻ ውጪ መርከስን ግን አይወድም። በጳውሎስ ዘመን ጋብቻን የሚከለክሉ አስተማሪዎች ነበሩ። ወገኖች ሆይ የሐሰት አስተማሪዎች ናቸው። ምክንያቱም መጽሐፍ ቅዱስ ጋብቻ ምን አይልም? አይከለክልም። ጋብቻን የሚከለክል አስተማሪ ካያችሁ ያ ሰው ሐሰተኛ አስተማሪ ነው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ ምን ያደርጋሉ ይላል? እግዚአብሔር የፈጠረውን እግዚአብሔር የሰጠውን ስርዓት ጋብቻን ይከለክላሉ። ይሄንን የሚያደርጉ አስተማሪዎች አሉ ይላል የእግዚአብሔር ቃል። ጋብቻን የመሰረተ ራሱ እግዚአብሔር ነው፣ ሰው አይደለም የመሰረተው። ምክንያቱም ምን ብሏል ጳውሎስ ሲናገር? ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም ምን ይሆናሉ ይላል? አንድ ይሆናሉ ይላል። ይሄ ያለ ጥርጥር ትልቅ ሚስጥር ነው አለ ጳውሎስ። በቃ እግዚአብሔር አጣምሯቸዋል ይላል።
ከዛ ምን ይላል ጳውሎስ? እኔ ግን ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ አለ። ኤፌሶን ምዕራፍ 5 ቁጥር 31 እስከ 32 ማለት ነው። ምክንያቱም ቤተ ክርስቲያን እና ክርስቶስ ግንኙነታቸው የምንድን ነው? የባልና የሚስት ነው። እንግዲህ ሙሽሪት ቤተ ክርስቲያን ናት። ሙሽራው ማን ነው? ክርስቶስ ነው። ደግሞ ይሄ ሙሽራ ሙሽሪትን ሊያገባት ሊወስዳት ይመጣል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 መጥቶ ምን ያደርጋታል ይላል? በደመና ነጥቆ ይወስዳታል ይላል። ሙሽሪትን ይወስዳታል። የበጉ ሰርግ አለ። የበጉ ሰርግና የሙሽሪት ሰርግ፣ ሙሽሪት ቤተ ክርስቲያን ናት። በጉ ጌታ ኢየሱስ ክርስቶስ ነው። የሁለቱ የሰርግ ቀን አለ። ራእይ ምዕራፍ 19 ላይ የበጉ ሰርግ የሚባል አለ። ሙሽሪትን ክርስቶስ ይወስዳታል። አሁን ምን እያረጋት ነው? መንፈስ ቅዱስ እያሳመራት ነው፣ እያስዋባት ነው። ሙሽሪት ወደ ባሏ ከመሄዷ በፊት፣ ባሏ መጥቶ ከመውሰዱ በፊት ምን ትሆናለች? ትዋባለች። ቅንድቧ ይሰራል፣ ፊቷ ይሰራል፣ ፀጉሯ ይሰራል። በጣም ቆንጆ ትሆናለች፣ ትዋባለች። ነጭ ቬሎ ትለብሳለች። ዝንጥ ብላ አምራ ማንን ትጠብቃለች? ባሏን ትጠብቃለች። አሁንም ሙሽሪት ቤተ ክርስቲያን መንፈስ ቅዱስ ምን እያረጋት ነው? ኤፌሶን ሲናገር የፊት መጨማደድ ሳይኖራት ይላልኝ። ቆንጆ አድርጎ እያስዋባት ነው። እርኩሰቷን፣ ክፋቷን፣ አመጿን፣ ውድቀቷን ሁሉ እየጠረገ ነው። በመንፈስ ቅዱስ ምን እያደረገ? እያስዋባት ነው። ባሏ ክርስቶስ ሊመጣ ሊያከብራት ሊወስዳት ይመጣል። ምክንያቱም ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ምን ይላል? እንደ ንጽሕት ድንግል ለአንድ ወንድ ምን ብያችኋለሁ? አጭቻችኋለሁ ይላል። ወገኖች ሆይ፣ ስለዚህ ሴቱም ወንዱም በክርስቶስ ኢየሱስ ሲያምን ለማን ታጭቷል? ለክርስቶስ ኢየሱስ ሙሽራ ለመሆን ታጭቷል። እንግዲህ አንዲት ሴት ለአንድ ወንድ ነው የምትታጨው፣ ለ10 ወንድ አትታጭም። ቤተ ክርስቲያን አንድ ናት። ማን አጭቷታል? ክርስቶስ አጭቷታል። ቁጥር 4 ላይ በጉ ወደሚሄድበት ይከተሉታል ይላል። በጉ ወደሚሄድበት ይከተሉታል ይላል። እነማን? እነዚህ 144 ሺዎቹ ይከተሉታል ይላል። ለምን? ወገኖች ሆይ፣ በታማኝነት ጌታን ስላገለገሉ፣ አሁን በጉ ሂዱ ባላቸው መንገድ ሲሄዱ ስለነበር፣ አሁን በጉ በሚሄድበት ቦታ ሁሉ እሱ ምን ያደርጉታል? ይከተሉታል። የእግዚአብሔር ቃል እንደምታስታውሱት ዮሐንስ ወንጌል ምዕራፍ 10 በጎቼ ድምፄን ይሰማሉ ይከተሉኝማል ይላል። ስለዚህ በጉ ወደሚሄድበት ምን ይላሉ? ይከተላሉ። ጌታም ደቀ መዛሙርቱን ሲጠራቸው ምንድን ነው ያለው? ተከተለኝ፣ ተከተለኝ፣ ተከተለኝ። እኛስ ምን እያደረግን ነው? ጌታን እየተከተለን ነው። ወገኖች ሆይ፣ ክርስቲያን የእሱን ፈለግ ነው የሚከተለው። እነዚህ 144 ሺዎቹ ጌታን በታማኝነት ተከትለዋል ተከትለዋል። ጌታን ስለተከተሉ አሁን ከእርሱ ጋር በመከተላቸው አሁን ከእርሱ ጋር ምን ብለዋል? በጽዮን ተራራ በኢየሩሳሌም ከእርሱ ጋር ለመንገስ ምን ብለዋል? ተገኝተዋል። ከዛ በአራተኛ ደረጃ የሚለው ለበጉና ለእግዚአብሔር በኩራት ናቸው ይላል። በኩር ናቸው። ከምድር ሁሉ ከየነገዱ ሁሉ የተውጣጡ የተዋጁ ናቸው። እነዚህ 144 ሺዎቹ ለብቻ ከእስራኤል ከ12ቱ ነገድ የዳኑ ናቸው። ነገር ግን ሌሎችም ደግሞ ከየነገዱ ከተለያየ ሕዝብ ከአሕዛብ ከተለያየ ዓለም የዳኑ ሕዝቦች አሉ። ነገር ግን እነዚህ ምንድን ናቸው ይላል? በኩራት ናቸው ይላል። ለምን? ከሰዎች ተመርጠው፣ እንግዲህ እነዚህ ብቻ አይደሉም። ከነዛ ከተመረጡት ሰዎች መካከል ሌሎቹ ሲሞቱ፣ ሌሎቹ ሲያልቁ ከነዛ መካከል የተመረጡ የቀሩ ለማለት ነው። በኩር ሲል እንግዲህ የግሪኩ ቃል በመዋጀት ስለሆነ የዳኑት አግራዞ ይለዋል። አግራዞ ማለት መግዛት ማለት ነው። መጀመሪያ የእርሱ ነበርን። ከዛ በኃጢአት ተማረክን ለጠላት። ከዚያ ተመልሶ ምን አደረግን? በደሙ ገዛን ማለት ነው። መዋጀት ማለት መልሶ መግዛት ማለት ነው። እነዚህ ምን ያሉ ናቸው? በደሙ የተዋጁ በክርስቶስ ኢየሱስ እንደኛ አምነው የዳኑ ናቸው። 144 ሺህ ናቸው። ዮሐንስ ራእይ ምዕራፍ 7 ላይ ታገኟቸዋላችሁ። ከየነገዱ ሌሎቹ ሲሞቱ፣ ሌሎቹ ሲያልቁ እያመኑ ሲገደሉ፣ እነዚህ ብቻ ግን በግንባራቸው ላይ ምልክት ተደርጎባቸው ሐሰተኛው ክርስቶስ እንዳይገላቸው። ስለዚህ ምንድን ነው የሚለው? በክርስቶስ ኢየሱስ ደም ተዋጅተው የዳኑ ናቸው። የእግዚአብሔር ቃል ሲናገር አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ በወርቅና በብር ሳይሆን በክቡር በክርስቶስ ኢየሱስ ደም ነው የተዋጃችሁት ይላል። ያን ጊዜ እንግዲህ ቤተ ክርስቲያን የለችም፣ ተነጥቃለች። ሰማይ ላይ ነው ያለችው። እነዚህ በመከራው ዘመን የዳኑ አይሁዳውያን ልክ እንደኛው በደሙ በክርስቶስ ኢየሱስ የተዋጁ የተገዙ አይሁዳውያን ናቸው ወገኖች። ልክ እንደኛ በክርስቶስ ኢየሱስ አምነው የዳኑ፣ ደሙን አምነው በክርስቶስ ኢየሱስ ደም ታጥበው የዳኑ ናቸው። አይሁዳውያን ስለሆኑ አይደለም።
ወገኖች ሆይ፣ አይሁዳውያን ስለሆኑ አይደለም ሄደ ልክ እንደኛው ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀብለው ገብቷቸው ሐሰተኛው ክርስቶስ እንዳጭበረበራቸው ሲያውቁ ጌታን ተቀብለው እንደኛው በክርስቶስ ኢየሱስ ደም ታጥበው የዳኑ ናቸው። ወገኖች ሆይ፣ እየተናገረ ያለው ስለ አይሁዳውያን ነው። ስለ አይሁዳውያን ደህንነት፣ ስለ አይሁዳውያን መዳን ነው እየተናገረ ያለው። ነገር ግን በጉ የሚለው ቃል በጣም እየተደጋገመ እንመለከተዋለን። እንግዲህ በጉ ጌታችን ኢየሱስ ክርስቶስ ነው። እነዚህን 144 ሺዎችን ከሞት ይታደጋቸዋል። ጌታ ኢየሱስ ክርስቶስን እኛ በተቀበልንበት መንገድ ጌታን ተቀብለው ምን ይላሉ? ይድናሉ። ለምን? ከአሁን በፊት እንግዲህ ይህንን በግ አልተቀበሉትም። እንደምታስታውሱት የሆሳዕና ዕለት ራሱን ቢያቀርብላቸውም አንቀበልም አንቀበልህም ብለው ገፍተው ስቀለው ስቀለው ብለው ምን አደረጉት? አሰቀሉት። ከዚያ ወዲህ እስራኤል ለ2000 ዓመት የታረደውን በግ አትፈልግም ነበረ። ምክንያቱም በጉ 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 የሚል ዮሐንስ ራእይ ላይ በብዛት ይናገራል። ወደ 19 ጊዜ በጉ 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 ይላል እና ስለ እውነተኛው በግ፣ መስዋዕት ስለሆነው በግ ነው። እና ይሄ በግ ነው አሁን በጽዮን ከ144 ሺዎቹ ጋር በኢየሩሳሌም ምድር ላይ ስላለችው ኢየሩሳሌም አብረው አንድ ላይ ሲነግሱ ለምን ያልተቀበሉትን በግ ለ2000 ዓመት አሁን ክርስቶስ ሊመጣ ሲል፣ ሐሰተኛው ክርስቶስ ሲመጣ መቅደሱን ሲያረክሰው ይነቁና ወደ እውነተኛው ክርስቶስ በመምጣት ጌታን ይቀበሉና ከዛም በኋላ የመከራው ዘመን፣ የታላቁ መከራ ዘመን ወንጌል አገልጋይ ሆነው ይቀጥላሉ ማለት ነው ከክርስቶስ ጋር። እና ለ2000 ዓመት ያልተቀበሉትን በግ አሁን ግን የሚያድናቸው 2000 ዓመት የገፉት በግ ነው የሚያድናቸው። አንፈልግህም ያሉት የሰቀሉት በግ መልሶ ምን ያደርጋቸዋል? ይታደጋቸዋል። በመከራው ዘመን ስለሚነቁ፣ ጌታቸውን ስለሚያውቁ ተቀብለው የሚድኑት እኛ በዳንበት መንገድ ነው የሚድኑት። እስራኤላውያን ስለሆኑ፣ አይሁዳውያን ስለሆኑ አይደለም። ልክ እኛ ጌታን ተቀብለን እንደ ዳንን እነሱም ጌታን ተቀብለው ይድናሉ። ለምን? ዮሐንስ ራእይ ምዕራፍ 1 ቁጥር 7 ላይ እነሱም ወደ ወጉት ያያሉ ይላል። ሐሰተኛው ክርስቶስ እንዳጭበረበራቸው ሲገባቸው ወደ ክርስቶስ ዘወር ብለው ምን ይሉታል? ይቀበሉታል። ጌታ ሆይ ለካ አንተን ነው የጎዳነ፣ ጌታ ሆይ ለካ አንተን ነው የወጋነ፣ ይቅር በለን ጌታ ሆይ ብለው ወደ እርሱ ምን ይሆናሉ? በለቅሶ በንስሐ እሱ ምን ያደርጋቸዋል? ይቀበላቸዋል። ዘካርያስ ምዕራፍ 12 ቁጥር 10 ላይ በየነገዳቸው እያለቀሱ፣ ሴቶቹም ወንዶቹም እያለቀሱ በንስሐ ወደ ጌታ ፊት ይመለሳሉ ይላል። ዘካርያስ ምዕራፍ 12 ቁጥር 10 ላይ የሚናገረው በየነገዶቻቸው ከዳዊት ቤት ከየነገዱ እያለቀሱ ይቅር በለን ጌታ ሆይ በድለናል፣ ለካ አንተን ነው የወጋነህ፣ አሁን በመከራው ጊዜ መጥተህ አዳንከን፣ የመከራው ጊዜ እንኳን አልገፋህንም፣ ይቅር በለን ብለው በእንባ በጸጸት በንስሐ ወደ ጌታ ይመለሳሉ። እኔና እናንተ በዳንበት መንገድ ነው የሚድኑት። እነዚህ በኩራት ናቸው ይላል። ወገኖች እንግዲህ በኩር ማለት የመጀመሪያ ማለት ነው። ቃሉ የብሉይ ኪዳን ቃል ነው። ወገኖች እስራኤል ከእህልም ከሰውም ከእንስሳም መጀመሪያ ያለውን ለእግዚአብሔር ምን ታደርጋለች? ታቀርባለች። እንግዲህ ልክ አሁን ለምሳሌ በምታጭድበት ጊዜ፣ አዝመራ በሚታጨድበት ጊዜ ከፊት ያለውን መጀመሪያ መደዳ ያለውን ከፊት ያለውን ታጭድና አስራ ነዶውን ወስዳ በእግዚአብሔር ፊት ምን ታደርገዋለች? ትወዘውዘዋለች ይላል። ለእግዚአብሔር ታቀርበዋለች። በኩር ማለት መጀመሪያ ማለት ነው። መጀመሪያ ማለት ነው። ታዲያ ልክ ከእንስሳም ከሰውም እንደገና ከእህልም እስራኤል በኩር የሆነውን ለእግዚአብሔር እንደምታቀርቡ ሁሉ ልክ እንደዚሁ ከአይሁድ የዳኑ እነዚህ ብቻ አይደሉም። ከአይሁድ የዳኑ እነዚህ ብቻ አይደሉም። ነገር ግን በዳኑ ጊዜ ብዙ አይሁዳውያን ተገለዋል። ከተገደሉት መስዋዕት ከሆኑት መካከል እነዚህ ግን ለእግዚአብሔር የተለዩ ነበሩ። የወንጌል አገልጋይ ሆነው የተቀቡ ነበሩ ለብቻ። ሌሎቹ ባመኑ ጊዜ ሐሰተኛው ክርስቶስ ምን ብሏቸዋል? ገሏቸዋል። ከተገደሉት መስዋዕት ከሆኑት የተረፉት ማለት ነው። መጀመሪያ ማለት የተረፉት፣ ሌሎቹ ተገለዋል። እነዚህ ግን እንዳይገደሉ እግዚአብሔር ግንባራቸው ላይ ምልክት አድርጎባቸው በታላቁ መከራ ጊዜ ወንጌልን የሰበኩ ማለት ነው መጀመሪያ። ምክንያቱም በኩራት ናቸው ይላል። በኩራት ናቸው ሲል መጀመሪያ የተወለዱ ለማለት ሳይሆን ከሌሎች መስዋዕት ከሆኑት ከሌሎች ከተገደሉት የተረፉ የወንጌል አገልጋዮች ማለት ነው። በእነዚህ በ144 ሺዎቹ ነው ወንጌል የተሰበከላቸው። ምክንያቱም በታላቁ መከራ ጊዜ ዮሐንስ ራእይ ምዕራፍ 4 ላይ ቤተ ክርስቲያን ተነጥቃለች፣ የለችም፣ ሄዳለች። ከዛ በኋላ ወንጌል እንዴት ይሰበካል ባልን ጊዜ አንደኛ እነዚህ 144 ሺዎቹ ወንጌል እንዲሰብኩ ግንባራቸው ላይ ምልክት ተደረገባቸው ይላል ዮሐንስ ራእይ ምዕራፍ 7 ላይ። እነዚህ ናቸው የመከራው ጊዜ ወንጌላውያን፣ እነዚህ ናቸው። ሁለተኛ ምዕራፍ 11 ላይ ያሉት ሁለቱ ምስክሮች ኤልያስና ሙሴ እሳትን በማውረድ፣ በብዙ ተአምራት፣ በመቅሰፍት፣ ውሃን ወደ ደም በመለወጥ፣ በጣም ታላላቅ ተአምራቶችን በማድረግ ሐሰተኛው ክርስቶስ እንዳይገላቸው ተጠብቀው የመከራው ጊዜ ወንጌላውያን ሁለቱ ምስክሮች እና እነዚህ 144 ሺዎቹ ራሱ ቃሉ ነው የሚናገረው። እዚህም ላይ ወንጌልን እንደሚሰብኩ ዮሐንስ ራእይ ምዕራፍ 7 ላይ ወንጌልን እንዲሰብኩ ይላል። ከዛ በኋላ ልክ ከመጀመሪያው ጀምሮ እንግዲህ እነዚህ የዳኑ ስለሆኑ ወገኖች ሆይ ወንጌልን ያገለግላሉ ማለት ነው። ልክ ከመጀመሪያው ጀምሮ መከር መጀመሪያ እንግዲህ የመጀመሪያው ለጌታ እንደሚቀርቡ ሁሉ እነዚህም ከመከራው ምን ያሉ ናቸው? የተረፉ ናቸው ማለት ነው። ከመከራው ተርፈው እግዚአብሔር ወንጌልን እንዲያገለግሉ እንደገና ከመቅሰፍቱ ያተረፋቸው ማለት ነው። በኩር ማለት እግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ የክርስቶስ ትንሣኤ ይላል። የክርስቶስ ትንሣኤ ለሌሎች ክርስቲያኖች በኩር ነው ይላል። ምን ማለት ነው? መጀመሪያ ጌታ ኢየሱስ ክርስቶስ ከሞት በኩር ሆኖ ተነሳ። ለምሳሌ እነ አልዓዛር፣ ሌሎቹም ሰዎች ጌታ ኢየሱስ ክርስቶስ በሞተ ጊዜ መስቀል ላይ ልክ ነፍሱን በሰጠ ጊዜ መቃብር ተከፍቶ ከመቃብር ወጡ ይላልኝ። አንዳንድ ቅዱሳን በኢየሩሳሌም በከተማ ላይ ታዩ ይላል። ግን ተመልሰው ሞተዋል። ጌታ ኢየሱስ ክርስቶስ ግን ከሞተ በኋላ ሞት ይዘው ዘንድ ላይችል ከዛም በኋላ ሕያው ሆኖ እስከ አሁን አለ። ስለዚህ እሱ በኩር ሆኖ ተነሳ። ከዛም በኋላ የቀሩት ደግሞ አማኞች ምን ይሆናሉ? ይነሳሉ ይላል። አሁን ጌታ ኢየሱስ ክርስቶስ መለከት በሚነፋበት ጊዜ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 መለከት በሚነፋበት ጊዜ ያመኑ አማኞች ደግሞ ይነሳሉ። መጀመሪያ ግን ማን ተነሳ? ክርስቶስ ተነሳ። ቀጥሎ የሞቱ አማኞች ደግሞ ተነስተው ምን ይሆናሉ? ወደ አባታቸው ይሄዳሉ ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ከሞት በኩር ሆኖ የተነሳ ማን ነው? ክርስቶስ ነው። ከዛ አማኞች ናቸው። በመነሳት በኩር ግን ማን ነው? ክርስቶስ ነው። ጌታ የተመሰገነ ይሁን። የእግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 16 ቁጥር 15 በአካያ በጣም ብዙ ክርስቲያኖች ድነዋል። በጣም ብዙ ክርስቲያኖች ጌታን ተቀብለዋል። ነገር ግን በመዳን መጀመሪያ በኩር የሆነው የእስጢፋኖስ ቤተሰብ ነው ይላል። በኩር ማለት መጀመሪያ ማለት ነው። ስለዚህ በመጀመሪያ ደህንነትን ያገኙ እነማን ናቸው ይላል? የእስጢፋኖስ ቤተሰብ ናቸው ይላል። ጌታ የተመሰገነው። እንግዲህ ይሄ first fruit እንደሚሉት ማለት ነው ፈረንጆቹ። ጌታ ይመስገን። ስድስተኛ ቁጥር 5 በአፋቸው ውሸት አልተገኘም ይላል። እነዚህ 144 ሺዎቹ በአፋቸው ውሸት አልተገኘም ነውርም የለባቸውም ይላል። እንግዲህ ኢሳይያስ ምዕራፍ 53 ላይ ቁጥር 9 ስለ ኢየሱስ ሲናገር ግፍ አላደረገም፣ በአፉ ተንኮልም አልተገኘበትም ነበር ይላል። እንግዲህ ዋናው ውሸታም ከሆነ ህዝቡ ሁሉ ምንድን ነው የሚሆነው? ውሸታም ነው የሚሆነው። ለምሳሌ ዘንዶ፣ ዘንዶ ማለት ሰይጣን ማለት ነው። ከዚያ አውሬው ይላል። አውሬው ማለት ደግሞ ሐሰተኛው ክርስቶስ ማለት ነው። ከዚያ ሁለተኛው አውሬ ይላል። ይሄ ደግሞ ሐሰተኛው ነብይ ነው። ሁሉም ምንድን ናቸው? ውሸታሞች ናቸው። ዲያብሎስ ውሸታም፣ የውሸት አባት ምንጭ ነው። እንግዲህ ይሄ ሁሉ እሱ ጠቅላላ ሰራዊቱ ሁሉ የዓለም ሕዝብ ሁሉ ውሸታም በሆነበት እነዚህ ግን ውሸትን ሳይቀለቅሉ ከእውነት ጋር ሆነው ወንጌልን የሰበኩ በታማኝነት ስንፍና ሳይገኝባቸው፣ ውድቀት ሳይገኝባቸው፣ ከአፋቸው ውሸት ሳይኖር፣ ማታለል ሳይኖር በፍጹም ጌታን ያገለገሉ ለማለት ነው። ወገኖች በፍጹም ጌታን ያገለገሉ ነውር የለባቸውም ይላል። ምን ማለት ነው? ነውር የለባቸውም ማለት ወገኖች ሆይ ለጌታ የሚቀርብ ነገር ሁሉ በሙሉ ንጹሕ መሆን አለበት። ነውር መኖር የለበትም ወገኖች ሆይ እውር፣ አንካሳ፣ ጠባሳ ለጌታ ምን አይልም፣ አይቀርብም። በብሉይ ኪዳን እውር፣ አንካሳ፣ ጠባሳ ለጌታ አይቀርብም፣ መስዋዕት አይቀርብም። ወገኖች ሆይ ለጌታ የሚቀርብ ነገር ምንድን ነው? እንከን የሌለበት ነውር የሌለበት ነገር ነው የሚቀርብ። ታዲያ ልክ እንደዚሁ እነዚህ ሰዎች ለጌታ ነውርም እንከንም የሌለባቸው ሰዎች ነበሩ። ግን ኃጢአትን አድርገው አያውቁም ለማለት ግን አይደለም። መርሳት የለብንም። ሰዎች በማሰብም በመናገርም በእጃችንም በእግራችንም ብዙ የምንሰራቸው ኃጢአቶች አሉ። ነገር ግን ኃጢአትን አላደረጉም ለማለት ሳይሆን ራሳቸውን በቅድስና እግዚአብሔርን በመፍራት የሚመላለሱ ነበሩ። ነውር የለባቸውም ማለት በክርስቶስ ኢየሱስ ደም ታጥበው የሚኖሩ ቅዱሳን ነበሩ ለማለት ነው። ለምሳሌ የመጨረሻ ቅዱስ ብለን የምንወስደው ሰው ምን አይነት ሰው ነው? ይሄ ሰው እኮ በጣም ቅዱስ ነው ብለን የምንወስደው ሰው ወገኖች በጌታ ጸጋ በደሙ የታጠበ ኃጢአተኛ ነው። ቅዱስ ማለት አንድ ሰው ሐዋርያ ጳውሎስ ለምሳሌ አሁን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 ላይ ቅዱሳን የሆናችሁ ቅዱሳን ለመሆን የተጠራችሁ ይላል። ይኸውላችሁ ቅዱሳን የሆናችሁ ሲል በክርስቶስ ኢየሱስ ታጥባችሁ የተቀደሳችሁ ማለት ነው። ቅዱሳን ለመሆን የተጠራችሁ ሲል ግን ደግሞ ወደፊት ቅድስና ይጠብቃችኋል ማለት ነው። ወገኖች አሁን በክርስቶስ ኢየሱስ ምንድን ነን? ቅዱስ ነን። ቅዱስ ነን ማለት ኃጢአት አላደረግንም ማለት ነው አይደለም። ምን ማለት ነው? ኃጢአተኞች ሆነን ነገር ግን በጌታ ጸጋ በደሙ ታጥበን የቆምን ኃጢአተኞች ማለት ነው። እነዚህም በክርስቶስ ኢየሱስ ደም ታጥበው የጸደቁ በክርስቶስ ኢየሱስ በጸጋው በደሙ ታጥበው የቆሙ ሰዎች ለማለት ነው። ወገኖች ጌታ የተመሰገነ። እነዚህ ሰዎች ከደሙ የተነሳ ነው እንጂ ነውር የሌለባቸው ወገኖች ያለው ነውር የቆሙትኝ ነውር ምንም ኃጢአትን አላደረጉም ለማለት ግን አይደለም። ጌታ ይመስገን። ዮሐንስ እንግዲህ በዚህ ክፍል ላይ ሶስት ጊዜ አየሁ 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 ይላል። አየሁ አየሁ ይላል። ቁጥር 1 እስከ 5 በጉንና 144 ሺዎችን በጽዮን አየኋቸው ይላል። እንግዲህ ነግሬያችኋለሁ። ጽዮን ማለት እላይ አይደለም ያያቸው ወገኖች፣ ባለፈው ክፍል በደንብ አድርጌ አብራርቼዋለሁኝ። ምድር ላይ ነው። ጌታ ኢየሱስ ክርስቶስ ለ1000 ዓመት ሊገዛ ሲመጣ በቀጥታ ወደ 1000 ዓመት መንግስት የሚገቡ ናቸው። ምድር ላይ ነው ከበጉ ጋር ሆነው ሊገዙ ወደ 1000 ዓመት ሲገቡ ነው ያያቸው። ሞተው አይደለም። ምክንያቱም መሞት አይችሉም። ለምን? ሐሰተኛው ክርስቶስ እንዳይገላቸው በመከራው ጊዜ እንዳይገላቸው ምልክት ተደርጎባቸዋል። ስለዚህ ሞተው አይደለም። ምክንያቱም አንዳንዶቹ ሞተው ነው እዛ ሰማይ ላይ ከክርስቶስ ጋር ይላሉ። ያ ከሆነ ደግሞ ዮሐንስ ራእይ 7 ውድቅ ነው የሚሆነው ማለት ነው። ሞተው አይደለም። አንዳንዶቹ ደግሞ አይ ልክ እንደኛ በመንፈስ ጌታ ከነሱ ጋር አይደለም፣ ስለ መንፈስ አይደለም የሚናገረው፣ በአካል አንድ ላይ በጉና 144 ሺዎቹ በጽዮን ታዩ። ጽዮን የሚለውን ነግሬያችኋለሁ። 162 ጊዜ መጽሐፍ ቅዱስ ተጽፏል። 161ዱ ግን ስለ ምድራዊቱ ጽዮን ነው የሚናገረው። አንዱ ብቻ ነው ስለ ሰማያዊቱ ጽዮን የሚናገረው። ዕብራውያን ምዕራፍ 12 ላይ ወደ ጽዮን ወደ ላይኛይቷ ጽዮን ደርሳችኋል ይላል እና በጉንና እነዚህ 144 ሺዎችን በጽዮን አየኋቸው ይላል። ቁጥር 1 እስከ 5። ከቁጥር 6 እስከ 13 ለመጀመሪያ ጊዜ መልአኩ ወንጌል ሲሰብክ እንመለከታለን። እሱን ነግራችኋለሁ። እና ሶስተኛው ቁጥር 14 የሚናገረው ቁጥር 14 የሚለው ሌላ አየሁ ደግሞ በዙፋኑ ላይ የተቀመጠው መልአኩ አንድ ላይ ሆነው ምን ያደርጋሉ? ማጭድ ወደ ምድር ልከው ምድር ልትታጨድ ስትል ተመለከትኩ ይላል። እንግዲህ ቁጥር 6 እስከ 13 ድረስ ያሉ ስድስት መላእክታን አሉ ይላል። እነዚህ ስድስት መላእክታን ምንድን ናቸው? እንግዲህ ወንጌልን የሚሰብኩ ናቸው። ስንመለከታቸው አንዱ የምስራችን ወንጌል ሲያበስር፣ የቀሩ አምስቱ ደግሞ የፍርድን አዋጅ ሲያውጁ እንመለከታለን። አንደኛው አየር ላይ ሆኖ ወንጌልን ይሰብካል። አምስቶቹ ደግሞ አዋጅን ያውጃሉ፣ የፍርድን አዋጅ ያውጃሉ። ቁጥር 6 ላይ ሌላ መልአክ በሰማይ መካከል ሲበር አየሁ ይላል። እየበረረ ሌላ መልአክ ከሰማይ አየሁ ይላል። ወገኖች ይሄ ሌላ መልአክ የሚለው ገብርኤል፣ ሚካኤል ወይንም ከዚህ በፊት ያየናቸው መላእክታን መካከል አይደለም፣ የተለየ ነው። እግዚአብሔር እንዳሸዋ ከሚቆጠሩ ወገኖች ሆይ ማንም ሊቆጥራቸው ከማይችል መላእክታን መካከል አንዱ ነው። ወገኖች ሆይ ከመላእክታን አንዱ ከሰማይ እየበረረ የምስራችን ወንጌል ይዞ እንመለከታለን። አየር ላይ እየበረረ የምስራች ወንጌል ይዟል ይላል። እንግዲህ መላእክታን ፍጡሮች ናቸው። ከፍጥረታት መካከል የተፈጠሩ መላእክታን ናቸው። ወገኖች ሆይ እግዚአብሔር ይሁን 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 እያለ ዓለማትን በሚፈጥር ጊዜ ቅድሚያ መጀመሪያ የተፈጠሩ መላእክታን ናቸው። የእግዚአብሔር ቃል ሲናገር ኢዮብ ምዕራፍ 38 ቁጥር 6 ላይ እግዚአብሔር ዓለማትን ሲፈጥር መላእክታን ወይንም አጥቢያ ኮከቦች እልል ይሉ ነበር ይላል። ጌታ የተመሰገነ። እግዚአብሔር ዓለማትን ሲፈጥር ምስክር ነበሩ መላእክታን። ከአንደኛው ቀን ጀምሮ እስከ ስድስተኛው ቀን ድረስ ሰው በሚፈጠርበት ጊዜ፣ ዓለም በሚፈጠርበት ጊዜ መላእክታን ምስክር ነበሩ። እልልልልልልል እያሉ ክብር እየሰጡ በቃ ሰማይ ሲፈጠር፣ ምድር ሲፈጠር፣ ባህር ሲፈጠር፣ በባህር ውስጥ ያሉ ዛፎች፣ ሸንተረሩ፣ ምኑ፣ ብርሃን ሁሉ፣ ከዋክብት፣ ውሃዎች ሁሉ በሙሉ በሚፈጠሩበት ጊዜ እልል እያሉ ምስክር ነበሩ። ምስጋና እየሰጡ እግዚአብሔርን ሲያመሰግኑ ነበር። የእግዚአብሔር ልጆች የአጥቢያ ኮከብ የሚላቸው እነሱን ነው። ኢዮብ 38 ቁጥር 6 ላይ ታገኙታላችሁ። መላእክታን እንግዲህ መንፈስ ናቸው። እንደኛ ስጋ የለበሱ አይደሉም። እግዚአብሔርን የሚያገለግሉ የእግዚአብሔር ሎሌዎች ናቸው። የእግዚአብሔር ሰራተኞች ናቸው። ከእግዚአብሔር ዘንድ ተልከው እኛንም ሰዎችን ምን ያደርጋሉ? ያገለግላሉ ይላል የእግዚአብሔር ቃል።
ዕብራውያን ምዕራፍ 1 ቁጥር 14 ላይ ሰዎችን ለማገልገል የሚላኩ ረዳቶች ናቸው ይላል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለዚህ መናፍስት ናቸው። ሰው ሁሉ መዳንን ይወርስ ዘንድ ጌታ ይመስገን የሚላኩ የእግዚአብሔር አገልጋዮች ሰራተኞች ናቸው። እንግዲህ መላእክታን አለቃ አላቸው፣ ጭፍራ አላቸው፣ እልፍ ናቸው። መጽሐፍ ቅዱስ በስም የሚያውቃቸው ሁለት ብቻ ናቸው፣ ገብርኤልንና ሚካኤልን ነው። እዛ በኋላ ሱራፌል፣ ኪሩቤል እያለ በጣም እልፍ መላእክቶችን ቢጠቅስም መጽሐፍ ቅዱስ ግን ሁለቱም ብቻ ነው የሚናገረው። እንግዲህ የእኛ መጽሐፍ ከነዚህ ውጭ ብዙ አያወራም። የአይሁድ መጽሐፍና የኢትዮጵያ ኦርቶዶክስ መጽሐፍ ስለ መላእክታን ብዙ ነገር ይናገራል። ባለፈው ነግሬያችኋለሁ። ገብርኤል፣ ሚካኤል፣ ራጉኤል፣ ሳይጉኤል እያሉ በጣም ብዙ በድርድር ያስቀምጧቸዋል። ለእኛ ግን እንግዲህ መጽሐፍ ቅዱስ የሚያስቀምጠው ሁለት ብቻ ነው። በእነሱ በ80 አሐዱ መጽሐፍ ቅዱስ ብዙ ስለ መላእክታን የተጻፈ ነገር አለ እና አንደኛ ስለዚህ ይሄ መልአክ ከመልአኮቹ አንዱ ነበረ እና ሁለተኛ በሰማይ መካከል ምን አደረገ ይላል? እየበረረ ይላል። ምድር ላይ አልወረደም። ወንጌልን በሚሰብክበት ጊዜ ሰማይ ላይ እየበረረ ነበር ይላል። ምድር ላይ ምን አላለም? አልወረደም። ምክንያቱም ምድር ላይ ከወረደ ከነዚህ ከርኩስ ስላሴዎች ከገሃነም ስላሴዎች ጋር ነግሬያችኋለሁ። ሰይጣን አብን ይተካል፣ ወልድ ደግሞ ሐሰተኛውን ክርስቶስ ይተካል። ከዛ ሐሰተኛው ነብይ ደግሞ መንፈስ ቅዱስን ይተካልና ምዕራፍ 13 ላይ እንዴት ስላሴን እንደኮረጁ በደንብ አድርጌ አሳይቻችኋለሁ። እና ምድር ላይ ከወረደ ይሄ መልአክ ከነዚህ ጋር ከገሃነም ስላሴዎች ጋር መዋጋት አለበት። በጭራሽ በሰማይ ላይ ነው ያለው፣ ሊደርሱበት አይችሉም። ለሰማይ ቅርብ ስለሆነ በታላቅ ድምፅ ወደ ምድር ምን ይል ነበረ? ወንጌልን ያውጅ ነበረ። ወገኖች ሆይ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት። ወገኖች ሆይ መጽሐፍ ቅዱስ እኮ ክርስቶስ ለሰው ነው የሞተው፣ ወንጌልንም ለሰው ነው የሰጠው። ወገኖች ሆይ አምኖ ለሰው ነው ወንጌልን እንዲሰብኩ የሰጠው። ነገር ግን የእግዚአብሔርን ርኅራኄ ነው የምናየው፣ የእግዚአብሔርን ቸርነት፣ የእግዚአብሔር ሰው ወደ ሲኦል እንዳይገባ፣ ወደ እሳት ባህር እንዳይገባ። እንግዲህ ወገኖች ሆይ የእሳት ባህር የተዘጋጀው ለሰው ልጅ አይደለም። ማቴዎስ 24 ላይ እንደምናነበው ለሰይጣንና ለመላእክቱ ነው ይላል። የሰው ልጅ ሲኦል እንዳይገባ፣ እሳት እንዳይገባ እግዚአብሔር የመጨረሻውን ጦርነት ሲያደርግ ነው። ርኅራሄውን ሲያደርግ ነው። በመላእክታን እንደገና ወንጌል አልሰማሁም እንዳይል የዓለም ሕዝብ እንደገና ወንጌል በመላእክታን ሲሰበክ እንመለከታለን። በኃይል እየተወናጨፈ ኔትወርኮች ሁሉ በሙሉ ሊያዩት በሚችሉት ወገኖች ሆይ live ነው የሚሰብከው። ወገኖች ሆይ ሰው ሁሉ በቤቱ ተቀምጦ በሰበር ዜና ያየዋል። በሰበር ዜና በቃ ይታያል። አንድ መልአክ ወንጌል ሰበከ እየተባለ ወገኖች ሆይ በሲኤንኤን፣ በቢቢሲ፣ በአልጀዚራ፣ በቃ በጋዜጣ ባሉት ነገሮች ሁሉ በሙሉ እየታየ ገሃድ እየተገለጠ ምን ያደርጋል? ወንጌልን ሲሰብክ እንመለከታለን። ይኸው የእግዚአብሔር ቃል ይናገራል። ሰበር ዜና ሰው ሁሉ እቤቱ ሁሉ ቁጭ ብሎ በቃ live በቃ ወንጌልን ሲሰብክ አየር ላይ ወንጌል ሲሰብክ ይታያል። ውጭ ያለ ደግሞ ቀና ብሎ ሲመለከት ወንጌል እየሰበከ ይታያል። ይሄ መልአክ የዘላለምን ወንጌል ይላል። ወገኖች ራሱ ቃሉ ሲናገር የዘላለምን ወንጌል ይዞ ይሰብካል ይላል። ጌታ ይመስገን። ወንጌል አንድ ነው። ወንጌል አንድ ነው። 10 አይነት ወንጌል የለም፣ ግን በተለያየ አይነት መንገድ ይቀርባል፣ ይነገራል። እዚህ ላይ የዘላለምን ወንጌል የያዘ ይለዋል። የዘላለምን ወንጌል ይዞ የሚናገር መልአክ የሚገርም ነው። ከእግዚአብሔር ዘንድ ተልኮ ወንጌልን ማወጅ ጀመረ። ለመጀመሪያ ጊዜ ነው። በብሉይ ኪዳንም በአዲስ ኪዳንም በጦርነት መካከል ተልከው ይመጣሉ፣ የተለያየ የእግዚአብሔርን ስራ ይሰራሉ። ወንጌል ግን ሰበኩ የሚል የለም። ለመጀመሪያ ጊዜ እዚህ ቦታ ላይ ቁጥር 6 ላይ የዘላለምን ወንጌል ይዞ በአየሩ ላይ ወንጌልን ሲናገር እንሰማለን። ወንጌልን ሲያውጅ ወገኖች ሆይ እዚህ ላይ የዘላለም ወንጌል ይለዋል። የሚገርም ነው። የዘላለም ወንጌል አንድ ነው እንግዲህ ወንጌል ግን የዘላለም ወንጌል በተለያየ ስም ተጠርቷል። እንግዲህ ወንጌል መጽሐፍ ቅዱስ ወንጌልን በተለያየ ስም ጠርቶታል። ለምሳሌ ማቴዎስ ምዕራፍ 4 ቁጥር 23 ላይ የመንግስት ወንጌል ይለዋል። ጌታ የተመሰገነ። ሁለተኛ ማርቆስ ምዕራፍ 1 ቁጥር 1 የኢየሱስ ክርስቶስ ወንጌል ይለዋል። ሶስተኛ ማርቆስ 1 ቁጥር 14 የእግዚአብሔር ወንጌል ይለዋል። አራተኛ የሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ የእግዚአብሔር የጸጋው ወንጌል ይለዋል። አምስተኛ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 የክርስቶስ የክብሩ ወንጌል ይለዋል። ስድስተኛ ኤፌሶን 1 ቁጥር 13 የመዳን ወንጌል ይለዋል።
ሰባተኛ ኤፌሶን 6 ቁጥር 15 የሰላም ወንጌል ይለዋል። ስምንተኛ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 11 የክብሩ ወንጌል ይለዋል። አያችሁት? ወንጌል በተለያየ ስም ተጠርቷል። አሁን ይሄ መልአኩ ይዞት የመጣው ወንጌል ምን ይላል? የዘላለምን ወንጌል ይላል። ወንጌል ማን ነው? ኢየሱስ ነው። የዘላለምን ሕይወት የሰጠን፣ የታደገን፣ የሰላም ወንጌል ይዞልን የመጣን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ይዞን የገባ፣ እንደገና ሕይወት የሰጠን፣ እንደገና በደሙ የገዛን፣ የጠላት የነበርነውን፣ የአጋንንት የነበርነውን፣ የእርኩሰት፣ የክፋት፣ የአመፅ የነበርነውን እንደገና ተቤዠን፣ እንደገና ነፃ አወጣን። በመስቀል ላይ መጀመሪያ እሱ ነበረ። መጀመሪያ እሱ ነበረ። ነገር ግን በኃጢአት ወደቀን። መልሶ መስቀል ላይ እንደገና ምን አደረገን? ገዛን፣ ዋጀን። ወገኖች ሆይ፣ ጌታ የተመሰገነ። ይሄም ታዲያ መልአኩ አየር ላይ ሆኖ በ live ምን ያደርጋል? ወንጌልን ሰበከ፣ የዘላለምን ወንጌል። እንግዲህ በሚቀጥለው ጊዜ ምን ምን ብሎ እንደሰበከ፣ አምስቱ መላእክታን ደግሞ ምን ምን የፍርድ አዋጅ እንዳወጁ በሚቀጥለው ጊዜ ነው የምንመለከተው። አሁን ግን መልአኩ የዘላለምን ወንጌል ይዞ በሰማይ ላይ ምን ያደርጋል? ወንጌልን ይዞ ሲያውጅ እንሰማለን። እና የሚቀጥለው ጊዜ ምን እንደተናገረ፣ ከዛ ደግሞ አምስቱ መላእክታን ደግሞ ምን ምን አዋጅ እንደተናገሩ፣ የፍርድ አዋጅ ተናገሩ ይላል። ስድስት መላእክት ናቸው እዚህ ላይ የተመደቡትና አንዱ አየር ላይ ሆኖ ምን ያደርጋል? ወንጌልን ይሰብካል፣ የዘላለምን ወንጌል ይናገራል። አምስቱ ደግሞ የፍርድን አዋጅ ይናገራሉ። ጌታ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ዛሬም መሐሪ ነው ወገኖች፣ ወደዚህ ጌታ ተመለሱ። ወደዚህ ጌታ ነው ወደሚወዳችሁ ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ ሰውን ይወዳል። ሰው ወደ ሲኦል እንዳይገባ፣ ወደ ዘላለም ሕይወት እንዲገባ፣ ከክርስቶስ ጋር አብሮ እንዲኖር ክርስቶስ ያዘጋጀው መንገድ አለ። ወገኖች ሆይ፣ ሰይጣን ሰዎችን ያርዳል፣ ያጠፋል፣ ነፍሰ ገዳይ ነው። ወገኖች ሆይ፣ የዘላለም ሕይወት አለ። ወገኖች ሆይ፣ ወደ ክርስቶስ ኢየሱስ ኑ። መላእክታን ወንጌልን የሚሰብኩት እግዚአብሔር የመጨረሻውን ርኅራሄ ነው። ወገኖች ሆይ፣ ወንጌልን መላእክታን የሰበኩበትን ምክንያት እነግራችኋለሁ። በሚቀጥለው ጊዜ እነግራችኋለሁ። ለምንድን ነው ወንጌል የተሰበከበት ምክንያት? ቃሉ መፈጸም ስላለበት ነው። ከማቴዎስ 24 ቁጥር 14 ጋር አያይዤ እነግራችኋለሁ። እና ወገኖች ሆይ፣ ዛሬ ወደሚወዳችሁ ጌታ ተመለሱ። ወገኖች ሆይ፣ ወንጌል ሰዎች ተናግረው ከሄዱ በኋላ እንኳን እንደገና የመጨረሻውን ርኅራሄ ጌታ፣ ወገኖች ሆይ፣ በታላቁ መከራ ጊዜ እንግዲህ ወንጌል የሚሰበከው በመላእክታን ወንጌል ይሰበካል። በሁለቱ ምስክሮች ራእይ 11 ላይ ባሉት በእነሱ ደግሞ ወንጌል ይሰበካል። እንደገና በ144 ሺዎቹ ደግሞ ዮሐንስ ራእይ ምዕራፍ 14 7 ላይ ባሉት ደግሞ በእነሱ ወንጌል ይሰበካል። ይህ የሚያሳየው ምንድን ነው? እግዚአብሔር ለሰው ልጆች ያለውን ርኅራሄ እኮ ነው። እግዚአብሔር ለሰው ልጆች ያለውን ምሕረት እኮ ነው። ሰው ሲኦል እንዳይገባ፣ እሳት እንዳይበላው ለዘላለም፣ ወገኖች ሆይ፣ እሳቱ በማይጠፋበት፣ ትሉ በማያንቀላፋበት ይላል። ወገኖች ሆይ፣ በዛ እሳት ውስጥ ለዘላለም ሲነዱ እንዳይኖሩ ወገኖች ሆይ፣ ለሰው ልጆች ያለውን ምሕረት ነው። የራሳችሁ ጉዳይ፣ እኔ ደጋግሜ ተናግሬያለሁ፣ አልሰማላችሁ ብሎ ሊተው እኮ ይችላል። ግን ምንድን ነው እያደረገ ያለው ጌታ? ዛሬም እንደገና እድል እየሰጠ ነው። ዛሬም ለሰው ልጆች እንደገና እድል እየሰጠ ነው። ወገኖች ሆይ፣ ተደርጎ የማያውቅ እንደገና በመላእክታን ሰዎችን እንደገና ተመለሱ ሲል እንመለከታለን። ጌታ የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። መውጣት መግባታችሁ ይባረክ። አስተያየት ጻፉልኝ። እግዚአብሔር ይባርካችሁ። እወዳችኋለሁ፣ አከብራችኋለሁ፣ አገለግላችኋለሁ። ዘመናችሁ ይባረክ። በጌታ በኢየሱስ ስም ልጆቻችሁ ይባረኩ፣ ትዳራችሁ ይባረክ፣ አገልግሎታችሁ ይባረክ፣ መውጣት መግባታችሁ ይባረክ፣ ጤናችሁ ይባረክ፣ ዘመናችሁ ይባረክ። በጌታ በኢየሱስ ስም በእግዚአብሔር ዘንድ ሞገስ አግኙ። ይቃናላችሁ፣ ይሳካላችሁ፣ ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም ከመልካም ነገር አትጉደሉ። እግዚአብሔር ይባርካችሁ። ሻሎም።